መሐመድን ጨምሮ በራዲዮ ጋዜጠኝነት ለበርካታ ዘመናት አገልግሎት የሰጡ አምስት ባለሙያዎችን ሸለመ። የሱዳን ሉዓላዊ ምክር ቤት ሊቀመንበር ሉቴናንት ጀነራል አብዱል ፋታህ አልቡርሃን የምዕራባውያኑን የማዕቀብ ዛቻ አጣጣሉ። የጀርመኑ ፕሬዝደንት ፍራንክ ቫልተር ሽታይንማየር ለሁለተኛ የስልጣን ዘመን በድጋሚ ተመረጡ። አንዳንድ አየር መንገዶች ወደ ዩክሬን የሚያደርጉትን በረራ በስጋት ሳቢያ ለመሰረዝ ወይም ማረፊያዎቻቸውን ለመቀየር እንደተገደዱ አስታወቁ። ሩሲያ እንደተፈራው ዩክሬንን ብትወር ወዲያውኑ ከምዕራባውያኑ ማዕቀብ እንደሚጣልባት የጀርመን መራሄ መንግስት ኦላፍ ሾልዝ አስጠንቅቀዋል። ዜናው በዝርዝር። ከተመሰረተ 80 ዓመታት ያስቆጠረው የኢትዮጵያ ንግድ ባንክ በ303.5 ሚሊዮን ዶላር ያስገነባውን ዋና መስሪያ ቤት ዛሬ አስመረቀ። ህንፃው ሲመረቅ ጠቅላይ ሚኒስትር አብይ አህመድና የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ ሊቀመንበር ተክለወልድ አጥናፉን ጨምሮ በርካታ ከፍተኛ ባለስልጣናት ተገኝተዋል። ሄም በተባለ የጀርመን ኩባንያ የተነደፈውና በቻይና መንግስት የግንባታና የምህንድስና ኮርፖሬሽን የተገነባው 209.15 ሜትር የሚረዝም ዋና መስሪያ ቤት ለመጠናቀቅ 6 ዓመታት ገደማ ፈጅቷል። ህንፃው ከ4000 በላይ የኢትዮጵያ ንግድ ባንክ ሰራተኞችን አጠቃሎ ይይዛል። የተመሰረተበትን 80ኛ ዓመት በሚያከብርበት በዛሬው ዕለት ዋና መስሪያ ቤቱን ያስመረቀው የኢትዮጵያ ንግድ ባንክ አጠቃላይ ሀብቱ ከ1.1 ትሪሊዮን ብር በላይ መሆኑን አስታውቋል። የተቀማጭ ገንዘብ መጠኑ 824 ቢሊዮን ብር የደረሰው ባንኩ 1800 ቅርንጫፎች፣ 34 ሚሊዮን ደንበኞች አሉት። በዚህም ከኢትዮጵያ ገበያ 57% ድርሻ አለው። የኢትዮጵያ ንግድ ባንክ በ1 ሚሊዮን ማሪያ ትሬዛ ካፒታል የተመሰረተው በ1935 ነበር። የኢትዮጵያ መገናኛ ብዙሃን ባለስልጣን የዶይቸ ቬለው ነጋሽ መሐመድን ጨምሮ በራዲዮ ጋዜጠኝነት ለበርካታ ዘመናት አገልግሎት የሰጡ አምስት ባለሙያዎችን ሸለመ። ሽልማቱ የተሰጠው ዛሬ የኢትዮጵያ መገናኛ ብዙሃን ባለስልጣን የራዲዮ ቀንን ባከበረበት መርሃ ግብር ላይ ነው። በመርሃ ግብሩ ነጋሽ መሐመድ፣ ኡመር አሊ፣ አለምነህ ዋሴ፣ ሀሊማ ኡስማን እና የሐረር ራዲዮ ጣቢያ የመጀመሪያው የቴክኒክ ባለሙያ ጣሃ ባሻ የ2014 የህይወት ዘመን የራዲዮ ባለውለታ ተብለው የገንዘብና የምስክር ወረቀት ሽልማት እንደተበረከተላቸው ሰለሞን ሙጬ ከአዲስ አበባ ዘግቧል። የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስ ትክክለኛና ተአማኒ መረጃ ለማህበረሰቡ በማድረስና ሐሰተኛ መረጃን በማጋለጥ የጋዜጠኝነት ሙያን መርህ ማክበር እንደሚገባ መልእክት አስተላልፈዋል።
በአሁኑ ጊዜ ፖለቲከኛው፣ ማህበራዊ አንቂ ወይም አክቲቪስቱን እንዲሁም ጋዜጠኛው መለየት ያስቸግራል። ድብልቅልቅ ያለ ዛሬ የምንሰማው ነገር እውነት ይሁን ውሸት ይሁን፣ የሚያወራን ማሽን ይሁን ሰው ይሁን አናውቀው። ድብልቅልቅ ባለበት ጊዜ ትክክለኛና ተአማኝ መረጃ ለህብረተሰቡ በማድረስ፣ ሀሰተኛ መረጃ በማጋለጥ፣ በተለይ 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 ሚዲያ ዘርፉንና ሙያውን promote በማድረግና በመጠበቅ ከፍተኛ ሚና የምንጫወትበት ጊዜ ነው።
ዋነኛ የመረጃ ምንጭ ሆኖ የዘለቀው የራዲዮ አገልግሎት በኢትዮጵያ ከተጀመረ 86 ዓመታት ተቆጥረዋል። የሱዳን ሉዓላዊ ምክር ቤት ሊቀመንበር ሉቴናንት ጀነራል አብዱል ፋታህ አልቡርሃን የምዕራባውያኑን የማዕቀብ ዛቻ አጣጣሉ። ጀነራሉ ባለፈው ጥቅምት ከተደረገው መፈንቅለ መንግስት ወዲህ ለመጀመሪያ ጊዜ ከአገሪቱ ቴሌቪዥን ጣቢያ ጋር ትላንት ቅዳሜ ባደረጉት ቃለ ምልልስ የሚመሩት የሱዳን ጦር ስልጣን ለማስረከብ ፈቃደኛ መሆኑን ገልጸዋል። አልቡርሃን የመሩትና የሱዳን ወታደሮች ከሲቪል የፖለቲካ ፓርቲዎች የመሰረቱትን ጥምረት ያፈረሰው የጥቅምት አጋማሽ መፈንቅለ መንግስት አገሪቱን ለተከታታይ ተቃውሞዎች ሲዳርጋት ከምዕራባውያኑም ብርቱ ውግዘት ገጥሞታል። የአሜሪካ ባለስልጣናት መፈንቅለ መንግስቱን በመቃወም በተካሄዱ ሰልፎች 79 ሱዳናውያን ከተገደሉ በኋላ ምላሽ ለመስጠት አማራጮቻቸውን እየፈተሹ እንደሆነ አስታውቀዋል። ሉቴናንት ጀነራል አብዱል ፋታህ አልቡርሃን በትላንት ቃለ መጠይቃቸው ማዕቀቦችና በእነሱ ማስፈራራት ጠቃሚ አይደለም ሲሉ ተናግረዋል። በተቃዋሚዎች ግድያ ላይ የሚደረጉ አምስት ወይም ስድስት ምርመራዎችን የጦር መኮንኑ ኃላፊነት መውሰዳቸውንም ገልጸዋል። አልቡርሃን በዝርዝር ባያብራሩም በጉዳዩ የውጭ ኃይሎች እጅ ሳይኖርበት አይቀርም የሚል ጥርጣሬ መኖሩን ጠቆም አድርገዋል። የሱዳን ጦር ለሚመረጥ መንግስት ወይም በብሔራዊ መግባባት ለሚፈጠር አስተዳደር ስልጣኑን ለማስረከብ ቁርጠኛ እንደሆነ የተናገሩት አልቡርሃን በጎርጎሮሳዊው 2023 አጋማሽ ምርጫ እንደሚካሄድም ገልጸዋል። ይህ ዶይቸ ቨለ ነው።
የጀርመኑ ፕሬዝዳንት ፍራንክ ቫልተር ሽታይንማየር ለሁለተኛ የስልጣን ዘመን በድጋሚ ተመረጡ። ሽታይንማየር ዛሬ በተካሄደ መርሃ ግብር በምክር ቤት አባላትና ከተለያዩ የአገሪቱ ግዛቶች በተውጣጡ ተወካዮች ለመጪዎቹ 5 ዓመታት በፕሬዝዳንትነት እንዲያገለግሉ የተመረጡት ጥምር መንግስት የመሰረቱ ሶስት የፖለቲካ ፓርቲዎችን ድጋፍ ካገኙ በኋላ ነው። ቡንደስታግ ተብሎ የሚጠራው የጀርመን የታችኛው ምክር ቤት አባላትና የ16ቱ ግዛቶች ተወካዮች ከሰጡት 1437 ድምፆች ሽታይንማየር 1045ቱን አሸንፈዋል። የ66 ዓመቱ ሽታይንማየር የቀድሞዋ መራሄተ መንግስት አንጌላ ሜርክል መንግስት የውጭ ጉዳይ ሚኒስትር ሆነው አገልግለዋል። ከጎርጎሮሳዊው 2017 ጀምሮ ጀርመንን በፕሬዝዳንትነት በማገልገል ላይ ከሚገኙት ሽታይንማየር ጋር ለመገዳደር ሶስት እጩዎች ቀርበው ነበር። አንዳንድ አየር መንገዶች ወደ ዩክሬን የሚያደርጉትን በረራ በስጋት ሳቢያ ለመሰረዝ ወይም ማረፊያዎቻቸውን ለመቀየር እንደተገደዱ አስታወቁ። ሩሲያ ዩክሬንን መውረሯ አይቀሬ ነው የሚለው ስጋት ባየለበት ወቅት ፕሬዚዳንት ቭላዲሚር ፑቲንና የአሜሪካው አቻቸው ጆ ባይደን ትላንት ቅዳሜ በስልክ ያደረጉት ውይይት ያለ ውጤት ተጠናቋል። ሁለቱ መሪዎች ለአንድ ሰዓት በዘለቀ የስልክ ንግግራቸው ጆ ባይደን ሩሲያ ዩክሬንን ብትወር ሰፊ የሰዎች ስቃይ ይከሰታል የሚል ማስጠንቀቂያ ለቭላዲሚር ፑቲን መስጠታቸውን ዋይት ሀውስ አስታውቋል። ምዕራቡ ዓለም ለቀውሱ ዲፕሎማሲያዊ መፍትሄ ለማበጀት ዝግጁ መሆኑን ተናግረዋል የተባሉት ጆ ባይደን የዛኑ ያክል ለሌሎች ሁኔታዎች እኩል መዘጋጀቱንም እንደተናገሩ ቢሮአቸው ከስልክ ውይይቱ በኋላ ባወጣው መግለጫ አስታውቋል። የአሜሪካው ፕሬዝዳንት ጆ ባይደን የብሔራዊ ደህንነት አማካሪ ጃክ ሱሊቨን ሩሲያ ዩክሬንን በቀናት ልዩነት ልትወር እንደምትችል አገራቸው መረጃ እንዳላት ጠቅሰው አስጠንቅቀው ነበር። ሩሲያ ግን የአሜሪካንን ክስ በተደጋጋሚ አስተባብላለች። የኔዘርላንድስ ኩባንያ የሆነው ከኤልኤም አየር መንገድ እያየለ በመጣው ስጋት ሳቢያ ወደ ዩክሬን የሚያደርጋቸውን በረራዎች ሰርዟል። ስካይ አፕ የተባለ የዩክሬን አየር መንገድ በበኩሉ ከፖርቹጋሏ ማዴራ ወደ ኪየቭ በመብረር ላይ የነበረ አውሮፕላኑ መዳረሻውን ቀይሮ በሞልዶቫ ዋና ከተማ ቺሲናው ለማረፍ መገደዱን አስታውቋል። አየር መንገዶችና የአውሮፕላን አከራዮች ስጋት ቢበረታም የዩክሬን መንግስት ግን የአገሪቱን የአየር ክልል አለመዝጋቱን ገልጿል። የዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪ እና የአሜሪካ አቻቸው ፕሬዝዳንት ጆ ባይደን በዛሬው ዕለት ባለው የጸጥታ ሁኔታና ውጥረቱን ለማርገብ በሚደረገው ዲፕሎማሲያዊ ጥረት ላይ እንደሚወያዩ ሬውተርስ ዘግቧል። ሩሲያ እንደተፈራው ዩክሬን የምትወር ወዲያውኑ ከምዕራባውያኑ ማዕቀብ እንደሚጣልባት የጀርመን መራሄ መንግስት ኦላፍ ሾልዝ አስጠንቅቀዋል። ሾልዝ ማስጠንቀቂያውን የሰጡት ወደ ኪየቭ እና ሞስኮ ለማቅናት በተዘጋጁበት ወቅት ነው። ሾልዝ የዩክሬንን የግዛት አንድነትና ሉዓላዊነት አደጋ ላይ ለሚጥል ወታደራዊ ጥቃት ከሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ወይም ኔቶና ከአውሮፓ አጋሮቻችን ጋር ወዲያውኑ ተግባራዊ የምናደርጋቸው ጠንካራ ማዕቀቦች አዘጋጅተናል ብለዋል። የጀርመን መራሄ መንግስት በንግግራቸው ሩሲያ ውጥረቱን እንድታረግብ ጥሪ አቅርበዋል። ኦላፍ ሾልዝ ነገ ሰኞ በኪየቭ ከዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪ እና በሞስኮ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ይወያያሉ ተብሎ ይጠበቃል። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። ከተመሰረተ 80 ዓመታት ያስቆጠረው የኢትዮጵያ ንግድ ባንክ በ303.5 ሚሊዮን ዶላር ያስገነባውን ዋና መስሪያ ቤት ዛሬ አስመረቀ። የኢትዮጵያ መገናኛ ብዙሃን ባለስልጣን የዶይቸ ቬለው ነጋሽ መሐመድን ጨምሮ በራዲዮ ጋዜጠኝነት ለበርካታ ዘመናት አገልግሎት የሰጡ አምስት ባለሙያዎችን ሸለመ። የሱዳን ሉዓላዊ ምክር ቤት ሊቀመንበር ሉቴናንት ጀነራል አብዱል ፋታህ አልቡርሃን የምዕራባውያኑን የማዕቀብ ዛቻ አጣጣሉ። የጀርመኑ ፕሬዝዳንት ፍራንክ ቫልተር ሽታይንማየር ለሁለተኛ የስልጣን ዘመን በድጋሚ ተመረጡ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዜናው መልእክት እሸቴ በቀለን አመሰግናለሁ። አድማጮቻችን፣ በባልደረባችን ነጋሽ መሐመድ በዛሬው የሬዲዮ ቀንን በማስመልከት መሸለሙን አስመልክቶ የእንኳን ደስ ያለ መልእክት እያደረሳችሁ ላላችሁ ሁሉ እኛም እናመሰግናለን። ስርጭታችን አሁንም ይቀጥላል። በነገራችን ላይ በአጭር ሞገድ ኢትዮጵያ ውስጥ የሬዲዮ መስመራችንን የምትከታተሉ አድማጮቻችን በአሁኑ ሰዓት ስርጭቱ የሄደ መሆኑን እንደው ብታሳውቁን፣ በፌስቡክ የመልእክት መላኪያችን አማካኝነት ብታሳውቁን እንላለን። ወደ ቀጣዩ ዝግጅታችን ነው የምናልፈው። ቀጣዩ ዝግጅታችን የእንወያይ ዝግጅታችን ነው። በዛሬው የእንወያይ ዝግጅታችን ደግሞ ኢትዮጵያ ጦርነት ውስጥ ወይስ ሰላምን ለማምጣት ድርድር ላይ በሚል ርዕስ ነው የሚያወያየው። የኢትዮጵያን ወቅታዊ ሁኔታ እንዴት ይገልጻል በሚል አዜብ ታደሰ እንግዶች ጋብዛ ያወያየችበት መሰናዶ ተዘጋጅቷል። መልካም ቆይታ።
እንወያይ።
ጤና ይስጥልኝ አድማጮች፣ እንደምንሰነበታችሁ። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን ኢትዮጵያ ሕግ ማስከበር ዘመቻ ያሉት ማብቃቱን በተለያየ ጊዜ በቀጥታም ሆነ በተዘዋዋሪ መንገድ ሲናገሩ ቆይተዋል። ለጦር ሰራዊት መሪዎችም የምስጋና ሽልማትና የከፍተኛ ጦር ሰራዊት ማዕረግን ሰጥተዋል። ይሁንና የሰሜን ኢትዮጵያው ጦርነት አንዴ ጋም አንዴ ፋም እያለ እንደቀጠለ ነው። ህወሓት በአፋር ክልል እንደ አዲስ የጀመረው ጦርነት ሰዎች እየተገደሉ ነው። ከ300,000 በላይ የሚሆኑ ሰዎች ደግሞ ከቀያቸው መፈናቀላቸው፣ መኖሪያ ቤቶችና መሰረተ ልማቶች መውደማቸውን ከአፋር ክልል የሚወጡ መረጃዎች ያሳያሉ። በምዕራብ ኢትዮጵያ በሚደርሰው ዘር ተኮር ጥቃት፣ አሰቃቂ ግድያና መፈናቀል ሌላው የኢትዮጵያ አሳዛኝ የየዕለት ዜና ሆኗል። በትግራይም በምግብና በሕክምና መድኃኒት እጥረት ህዝብ እየተሰቃየ መሆኑን ከስፍራው የሚወጡ መረጃዎች ያመለክታሉ። በሌላ በኩል ኢትዮጵያ ባለፈው ሳምንት 35ኛውን የአፍሪቃ ህብረት ጉባኤን በሰላም ማስተናገዷ አገሪቱን የተረጋጋችና ሰላምም የሰፈነባት አስመስሏታል ተብሏል። ከሳምንታት በፊት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ፓርቲያቸው ከኢትዮጵያ መንግስት ጋር በተዘዋዋሪ እየተደራደረ መሆኑንና እመርታም እያሳየ መሆኑን መናገራቸው ይታወቃል። የሰሜን ኢትዮጵያው ግጭት በሰላም እንዲቋጭ አሜሪካንን ጨምሮ የተባበሩት መንግስታት ድርጅትና የአፍሪካ ህብረት ናይሮቢ ላይ ቀጥተኛ ያልሆነ ድርድር መጀመሩን ገልጸዋል። የኢትዮጵያ መንግስት በበኩሉ ሰላም ለሚያመጣ ለየትኛውም አማራጭ በሩ ክፍት እንደሆነ የገለጹት የኢትዮጵያ መንግስት የኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በተለይ ለዶይቼ ቬለ እንደተናገሩት መንግስታቸው ከህወሓት ጋር ድርድር አልጀመረም። በኢትዮጵያ መንግስትና በህወሓት መካከል ለ15 ወራት ገደማ የዘለቀው ጦርነት በድርድር እልባት ሊገኝለት ነው የሚለው ተስፋ ብዙዎችን ግራ እንዳጋባ ይገለጻል። ኢትዮጵያ ጦርነት ውስጥ ወይስ ሰላምን ለማምጣት ድርድር ላይ ያለች ሀገር? የኢትዮጵያ ወቅታዊ ሁኔታ እንዴት ይገለጻል? ሁለቱም ተፋላሚ ወገኖች የያዙት አቋምና እየወሰዱት ያለው እርምጃ አገሪቱን ወዴት ሊያመራት ይችላል? ከዚህ ጦርነትና ውድመት መውጫው መንገድስ ምንድን ነው? በዚህ ጉዳይ ላይ በሚካሄደው ውይይት ሀሳባቸውን እንዲሰጡን የጋበዝናቸው ዶክተር ደመላሽ መንግስቱ በጅማ ዩኒቨርሲቲ የኮሚኒኬሽንና የጋዜጠኝነት ትምህርት መምህርና ተመራማሪ እንዲሁም የብልጽግና ፓርቲ ደጋፊ፣ ዶክተር አደም ካሴ አበበ ዘሄግ ኔዘርላንድ የሚገኘው ዓለም አቀፍ የዲሞክራሲና የምርጫ ድጋፍ ሰጪ ተቋም የህገ መንግስት ዲሞክራሲ ግንባታ አጥኚና አማካሪ፣ ኢንጂነር ይልቃል ጌትነት የአብሮነት ለኢትዮጵያ ፌዴራላዊ አንድነት ፓርቲ ከፍተኛ አመራር እንዲሁም አቶ ገአዝ አህመድ የአፋር ሰብአዊ መብቶች ድርጅት ፕሬዝዳንት ናቸው። ተወያዮች በዚህ ውይይት ላይ ሀሳባችሁን ለመስጠት በመቅረባችሁ አመሰግናለሁኝ። በኦሮሚያ ብልጽግና ፓርቲ ጽህፈት ቤት የጥናትና ምርምር ዘርፍ ኃላፊ የሆኑት አቶ ከድር መሐመድ በዚህ ውይይት ላይ ለመሳተፍ ፈቃደኛ ሆነው ነበር፣ ግን ስልካቸውን አላነሱልንም። እንደማይሳተፉ ቢነግሩን ኖሮ ጥሩ ነበር። እንግዶቼ አሁን ወደ መጀመሪያው የመወያያ ነጥብ አልፋለሁ። ለ15 ወራት ለዘለቀው ጦርነት መፍትሄ ለማግኘት በኢትዮጵያ መንግስትና በህወሓት መካከል ቀጥተኛ ያልሆነ ድርድር ተጀምሯል የሚሉ ዜናዎች ተሰምተዋል። ህወሓት በሶስተኛ ወገን በኩል ከመንግስት ጋር የሚደረግ ድርድር መኖሩን ይገልጻል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ ተመሳሳይ መረጃ መናገራቸውንም ሰምተናል። ሆኖም ከመንግስት በኩል የተሰማ ማረጋገጫ ካለመኖሩም በላይ አሁንም ጦርነቱ አልቆመም። የመረጃው መደናገር ህዝቡ እየሆነ ያለውን ባለማወቁ ስጋት ላይ ጥሎታል። እንዲህ ያለውን አሳሳቢ አገራዊ ጉዳይ ለህዝብ ግልጽ ማድረጉ ጠቀሜታ የለውም ወይ? ከዶክተር ደመላሽ መንግስቱ ጀምራለሁ።
እሺ፣ በጣም አመሰግናለሁ። ኢትዮጵያ እንግዲህ እንደሚታወቀው ተገዳ የገባችበትን ጦርነት ጫፍ ለማድረስ በነበራት ጉዞ እስከ መጨረሻው መጓዝ ባለመቻሏ የተናጠል ተኩስ አቁም አድርጋ ወደ መሀል ኢትዮጵያ ሰራዊቶቿን ከትግራይ ክልል ማውጣቷ ይታወቃል። ሁላችንም እናውቃለን። ያንን ተከትሎ ግን በትግራይ የሚገኘው አሸባሪው ቡድን የትግራይን ክልል አልፎ የአማራንና የአፋር አርሶ አደሮችን፣ ነዋሪዎችን፣ እናቶችን፣ ህጻናትን አካባቢውን በመውረር ማለት ነው አደጋ በማድረስ ከፍተኛ ውድመት አድርሶ የኢትዮጵያ መንግስት ድጋሚ ሳይፈልገው ጦርነት ውስጥ እንዲገባ እንደገፋፋው እናውቃለን። ያንንም ተከትሎ ክቡር ጠቅላይ ሚኒስቴራችን ወደ ግንባር በመሰለፍ ጦርነቱ መስመር እንዲይዝ ትዕዛዝ በመስጠት እንደገና ይህንን ወራሪ ኃይል ወደ ትግራይ ክልል ከመለሱ በኋላ ከዚህም የሚሄዱትን አስቁመው ከዛም የሚመጡት እንዲቆሙ ያው ጠቅላይ ሚኒስትራዊ ትዕዛዝና ምክር መክረው ወደ መንበረ ስልጣናቸው መመለሳቸው የሁላችንም የቅርብ ጊዜ ትዝታ ነው። ከመጡም በኋላ ሹመቶች፣ የተለያዩ ነገሮች ሰጥተዋል። ይሄ ማለት ግን በቀጥታ ጦርነቱ አብቅቷል ማለት አይደለም። ያ የነበረውን ኃላፊነት ተወጥተው የበረሃ ወይንም ደግሞ በውትድርናው ላይ ያሉ መከላከያ ሰራዊት የከፍተኛ መኮንኖች ወይንም ጀኔራሎች የተሰጠ recognition ነው እና ጦርነቱ ተጠናቋል ብሎ መናገር ግን የሚያስደፍር ነገር አይደለም። እሳቸውም ከዚህ angle አይተው አይደለም ያንን ያደረጉት። ይህ በአሁን ባለንበት ደግሞ በዚህ በ15 ቀን ውስጥ አፋር ክልል የተደረገውን ወረራ አሁንም ትንኮሳዎች እያስተናገደች እንደሆነ ኢትዮጵያ በከፍተኛ ሁኔታ የተለያዩ ኃይሎች በመሀልም በምዕራቡም በደቡቡም በሰሜኑም የጦርነት ትንኮሳዎች እያስተናገደች እንደሆነ በደንብ ይታወቃል። በአንጻሩ ግን ኢትዮጵያ የሚከፈለው መስዋዕትነት ሁሉ ተከፍሎ በሰላም ሀገሪቱን ወደ ማረጋጋት፣ ህዝቦቿ በጋራ ሀገሪቱን ወደ ማልማት ስራ እንዲመለሱ እፈልጋለሁ የሚል ነጋሪት እየጎሰመ እንደሚገኝ ነው የምረዳው።
አመሰግናለሁኝ። ወደ ኢንጂነር ይልቃል ጌትነት ነው የማልፈው። ህወሓት በሶስተኛ ወገን በኩል ከመንግስት ጋር የሚደረግ ድርድር መኖሩን ይገልጻል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ ተመሳሳይ መረጃ መናገራቸው ተሰምቷል። ሆኖም ከመንግስት በኩል የተሰማ ማረጋገጫ ካለመኖሩም በላይ አሁንም ጦርነቱ አልቆመም። በመረጃው መደናገር ህዝቡ እየሆነ ያለውን ባለማወቁ ስጋት ላይ ጥሎታልና እንዲህ ያለውን አሳሳቢ ሀገራዊ ጉዳይ ለህዝብ ግልጽ አለማድረጉ ጠቀሜታ አለው ወይ ይላሉ?
አመሰግናለሁ አዜብ። እንግዲህ አንቺም መግቢያሽ ላይ እንደጠቀስሽው በኢትዮጵያ ውስጥ አንዴ ፋታ ያገኘ እየመሰለ ሌላ ጊዜ ደግሞ እየሞቀ ጦርነቱ እስካሁን ድረስ ቀጥሏል። ይሄ ጦርነት በጦር ሜዳ ታጥቀው ከተሰለፉትም አልፎ ሰላማዊ ዜጎችን ሁሉ እየቀጠፈ ይገኛል። ከዚህ ጋር ተያያዥ በመሆነ ሁኔታ ደግሞ ኢትዮጵያ በብዙ መንገድ እየተደቆሰች እና ብዙ ችግር እየደረሰባት ይገኛል። ሰፊ የሆነ ዓለም አቀፋዊ የዕዳ ጫና አለባት። እንደዚሁም ደግሞ ዓለም አቀፍ ተጽዕኖ አለ። ከባድ የሆነ የኑሮ ውድነት አለ። በጦርነቱ አካባቢ ያሉ መፈናቀሎች አሉ። ከዛም አልፎ ዘር ተኮር ጥቃቶች እየደረሱ እስከ ትናንትና ዕለት ይፋ በመሆኑ በመንግስት 168 ሰዎች በወለጋ አካባቢ ሰላማዊ የአማራ ብሔር ተወላጆች ተጨፍጭፈዋል እና ይሄ ሁሉ ነገር ባለበት ሁኔታ ግን መንግስት ደግሞ ግልጽ ባልሆነ ሁኔታ ነገሮችን አንዴ ጦርነት አቁሜያለሁ ይላል፣ ሌላ ጊዜ ችግሮችን ሁሉ በሰላም ፈታለሁ ይላል። በሌላ ወገን ደግሞ ድርድር መጀመሩን የተለያዩ ዓለም አቀፍ ተቋማትና አደራዳሪ ኃይሎችም ሆነ በህወሓት ወገን እየተገለጸ እያለ መንግስት ግን ይህንን ነገር አምኖ ለመቀበል እና ግልጽነት የጎደለው ኃላፊነት የጎደለውም ተግባር ነው እያከናወነ ያለው። ስለዚህ በእኔ እምነት አሁን የምረዳው ድርድር መኖሩ የታወቀ ነገር ነው። ይሄ ደግሞ አንቺ ከገለጽሻቸው ምክትል የተባበሩት መንግስታት ዋና ጸሐፊ በተጨማሪ ከዚህ ቀደም ባለ ጊዜ ዋና ጸሐፊው የተከበሩ አንቶኒዮ ጉቴሬስ ከአፍሪካ ልዩ መልእክተኛ መረጃ ደረሰኝ ብለው ድርድሩ በመልካም ሁኔታ እየሄደ እንደሆነ፣ አበረታች እንደሆነ፣ በሰላም ነገሮች መፍትሄ ማግኘት እድል እንዳላቸው እና ያም አበረታች እንደሆነ ከዚህም በፊት መግለጫ መስጠታቸው ይታወቃል እና ሰዎችም እዛ እየሄዱ በተለያየ ጊዜ ጉብኝት እያደረጉ ነግረዋል። በህወሓት በኩልም በግልጽ መጥቷል። ስለዚህ በፌዴራል መንግስቱና በጠቅላይ ሚኒስትሩ በኩል ያለው ግልጽነት የጎደለው ነገር አንደኛ ህዝብን ቀስቅሰዋል፣ ለጦርነት አሸባሪ ነው ብለው ይሄ ቡድን ፈርጀዋል። ስለዚህ ያንን በጦርነት የቀሰቀሱትን ህዝብ አሁን ወደ ሰላም መጣሁ ውይይት አደረግኩ ብሎ ለመናገር ለራሳቸው የፖለቲካ ኪሳራ ያመጣብኛል ብለው በማሰብ ነገሮችን ሰላም እንዳለ ለማስመሰል በተለያየ መንገድ መግለጽ ነው የፈለጉት። ድህረ ጦርነት የሚል ሰነድ አዘጋጅቶ ለፓርቲያቸው ማወያየት፣ እስረኞችን መፍታት፣ ባለሙያዎችንና በጦርነቱ የተሳተፉ ኃይሎችንና ከፍተኛ መኮንኖችን መሸለም እያደረጉ ለህዝብ መናገር የፈለጉት ቀጥተኛ ባልሆነ መንገድ ነው እንጂ በቀጥታ ድርድር መጀመሩንና የድርድሩ ውጤት ምን እንደሚሆን፣ የህዝብ ጥያቄዎች ምን እንደሚሆኑ ለጊዜው መልስ ስለሌላቸውና ያለባቸውን ዓለም አቀፍ ጫና።
ወደ አቶ ገአስ አልፋለሁኝ። የኢንጂነር ይልቃል ስልክ ተቋርጧል፣ ይመለሳሉ። የትግራይ ኃይሎች ወደ ትግራይ የምግብ እርዳታ እንዳያልፍ ሆኗል። ህዝብ በመድኃኒት እጦት እየተሰቃየ ነው፣ እየሞተ ነው፣ የረሃብ አደጋ ተደቅኗል፣ ደሞዝ የለም፣ የስልክ መስመር የለም በሚል ነው መፍትሄ መንገድ ለማግኘት የተነሱት ይባላል። አቶ ገአስ ዛሬ እርስዎ ሰመራ ነው ያለሁት ብለውኛል። ሁኔታው ምን ይመስላል?
በጣም አመሰግናለሁ። እንግዲህ ጦርነቱ ቆሟል የሚለው አፋርን የሚያካትት አይደለም መጀመሪያ፣ ምክንያቱም ጦርነቱ ቆሟል ባሉበት ማግስት ነው የአፋር ጦርነት ተጀምሮ በወያኔ ጁንታ ቁጥጥር ስር ያሉ አምስት ወረዳዎች አሉ። እንግዲህ እነዚህ ቦታዎች መጀመሪያ ይሄንን እርዳታ ተከለከልን ብለው የሚሉት ራሱ ጅራፍ ራሱ ገርፎ ራሱ ይጮሃል የሚል ነው። ዛሬ ራሳቸው በተቆጣጠሩት የአብዓላ ከተማ ነው መንገዱ የሚያልፈው። አብዓላን፣ መጋሌን፣ ኤረብቲን አልፎ ነው ይሄ መንገድ የሚሄደው። ስለዚህ ራሳቸው እንጂ የዘጉት የአፋር ህዝብ አይደለም። የአፋር ህዝብ መዝጋት ቢፈልግ ኖሮ በጋሊኮማው ጭፍጨፋ ጊዜ 240 በላይ ህጻናትና ሴቶች በተጨፈጨፉበት ጊዜ ያቆም ነበር። ያኔ ግን የትግራይን ህዝብንና የወያኔው ጁንታውን ቡድን ለይቶ የሚያውቅ ህዝብ ከመሆኑ አንጻር ምንም አይነት እገዳ አላደረገም። ዛሬ ግን ከ300,000 በላይ የሚሆኑ የተፈናቀሉ የአፋር አርብቶ አደሮች አሉበት። እንዲሁም ደግሞ ተከበው እዛው የቀሩ አሁንም እነሱ ላይ ለመድረስ ያልተቻለበት ሁኔታ አለ። ያንን በቀደም ዕለት እንግዲህ የዩኤን ምክትል ፕሬዚዳንቷ እዚህ መጥተው ነበረ። በዛን ሰዓት የአፋር ሽማግሌዎች፣ የአፋር አርብቶ አደሮች ያለባቸውን ችግር የአፋር ክልል መንግስት ጨምሮ ችግሩን ተናግረዋል። ዛሬ እንኳን አይደለም ለነሱ ልልክ እኔ ህዝቤን መድረስ አልቻልኩም የሚል የክልሉ ፕሬዚዳንት ሀጂ አወል አርባ ያስቀመጡት እውነታው የሆነው እያለ ግን የዓለም ህብረተሰብ እነሱ እንደተጎዱ አድርጎ የመጮሁ ይሄ የአፋር ህዝብ ሞት ሳይሰማው ለትግራይ ህዝብ እህል አልገባም ብሎ የማላዘን አይነት ሁኔታ ነው ያለው። እንግዲህ ጦርነቱን እንዳልኩሽ በጣም የቀጠለ ከመሆኑ አንጻር በአካባቢው ላይ በተለይ አምስት ወረዳዎችን ጭምር ከበው እስካሁን ድረስ የያዙበት ሁኔታ ነው ያለው። ዛሬ የተወሰኑ የመንግስት ወታደሮች ወደ አካባቢው እየገቡ እንዳሉ ነው መረጃ ያለኝ። ነገር ግን የአፋርን ህዝብ ከጥቃት መከላከል የሚገባው ያ የመንግስት አካላቶች ነበሩ። እስካሁን ድረስ አይከላከሉም። የአፋር ሽማግሌዎች እኛ ኢትዮጵያኖች አይደለንም ወይ? ትናንትና ለሚሌ ላለመያዝ የከፈልነው መስዋዕትነት ሚሌ ላይ ብቻ ነው አፋር ያለው ወይ? ሰሜኑ ክፍል ለትግራይ 45 ኪሎ ሜትር ጀምሮ እስከ 300 ኪሎ ሜትር ነው deep የገቡት እንግዲህ። ስለዚህ ይሄን መንገድ ይዘው በራሳቸው ጊዜ አይ እርዳታ አይደርሰንም ብሎ ማላዘን ይሄ በጣም የሚያስገርም ብቻ አይደለም፣ ወደፊትም በታሪክ ሊያስወቅስ የሚችል ሁኔታ ነው ብዬ ነው የማስቀምጠው።
አመሰግናለሁ። ወደ ዶክተር አደም ካሲ አበበ ነው የማልፈው። ኢትዮጵያ ውስጥ ግድያ፣ መፈናቀሎች፣ የሃይማኖት ግጭት፣ የረብሻ ፖለቲካ አይነት ነገር ነው ወዲህም ወዲያም የሚሰማው። እንደው እርስዎ የኢትዮጵያን ወቅታዊ ሁኔታ እንዴት ይገልጹታል?
አመሰግናለሁ። እንግዲህ እንደ ሀገር ትልቅ ጦርነት ውስጥ ነው ያለችው። ነገሮች ጋብ ይላሉ፣ ይጠነክራሉ። ነገር ግን ጦርነቱ አሁንም እንደቀጠለ ምልክቶቹ ቢታዩም ግልጽ የሆነ እቅድ የተያዘበት በመንግስት በኩል በምን አይነት አቅጣጫ ነው መሄድ የምፈልገው፣ ይህንን ነገር ጦርነቱን ተከትዬ ማሸነፍ ነው የምፈልገው ወይስ ሌላ አካሄድ ወስጄ ነው መፍትሄ የማበጅለት የሚል ግልጽ የተቀመጠ ነገር የለም። ከትልቁ ጦርነት ባለፈ ደግሞ ከፍተኛ የሆነ ስርዓት አልበኝነት በየቦታው በተለይ በቋንቋ በብሔር ስም እርስ በርስ ከፍተኛ የሆነ ጥቃት ያለበት በአጠቃላይ ውዥንብር ያለበት ሁኔታ ነው ያለው እና እንደ ሀገር ወደየት ነው የምንሄደው፣ እንዴት ነው እዚህ ውስጥ ልንወጣ የምንችለውን የሚለውን ነገር እንግዲህ ስናስበው በአጠቃላይ በመጀመሪያ መታሰብ ያለበት ማንኛችንም አካል ብንሆን ምንም አይነት እርምጃ ሀገሯን ሰላም የሚነሳ እርምጃ የምንወስድ ከሆነ ሁላችንም የምናጣ ሁላችንም የሚያከስር ነገር እንደሆነ ልንቀበል ይገባል። አንደኛው አካል ጦርነቱን አሸንፌ ሰላም አመጣለሁ ወይም ደግሞ ግርግር ፈጥዬ ስርዓት አልበኝነትን ፈጥሬ የምፈልገውን አሳካለሁ የሚለው እሳቤ መቆም አለበት። ከዛ ባለፈ ደግሞ እንደ መንግስት በተለይ በግልጽ መንግስት ህግ አውጥቶ ስርዓት አበጅቶ ብሔራዊ ምክክር እመራለሁ የሚል መንግስት ያንን ግልጽ በሆነ መልኩ በምን አይነት ሁኔታ ሊሄድ እንደሚችል ነገሩን፣ እቅዱን፣ እሳቤውን በግልጽ በማቅረብ አስፈላጊ ከሆነም ደግሞ መደራደርም ከፈለገ ከተቃዋሚ አካሎች ጋራ እንዲሁም ከህወሓትና ሌሎች አካላት ጋር መደራደር ካለበት ያንን ነገር በግልጽ አስቀምጦ መፍትሄ አበጅቶ ወደ ድርድሩ ወደ ሀገርን ሊያድን የሚችለው ሀገራዊ ምክክር ውስጥ መግባት ይኖርብናል ብዬ አስባለሁ። ወደዛ ማንሄድ ከሆነ ሁላችንንም የሚያከስር ሁኔታ ውስጥ ነው የምንቀጥለው።
አስፈላጊ ነው ይላሉ ዶክተር አደም ካሴ። ውይይቱ
አስፈላጊ ነው ብቻ ሳይሆን ጥሩም ነው ተገቢም ነው ብዬ ነው የማስበው። እስካሁን ድረስ እዚህ ቦታ የደረስንበትም ዋናው ምክንያት ልዩነታችንን እንግዲህ የጥቅም ሊሆን ይችላል፣ የሀሳብ ሊሆን ይችላል፣ የእሳቤ ሊሆን ይችላል፣ የስልጣንም ሊሆን ይችላል። ያንም ሆነ ይሄ ግን ነገሩን በድርድር መፍታት የማንችልበት ቢያንስ ቢያንስ ልንሞክረው የማንችልበት ምክንያት አለ ብዬ አላስብም። አስፈላጊ ነው ብቻ ሳይሆን ተገቢም ነው ብዬ አስባለሁ።
ዶክተር ደመላሽ እንደው መንግስት ኃላፊነቱን አልተወጣም፣ ዜጎቹን መጠበቅ አልቻለም ሲሉ ነዋሪዎች በተደጋጋሚ ሮሮ ሲያሰሙ ይሰማል። መንግስት በእርግጥ ኃላፊነቱን አልተወጣም ማለት ይቻላል?
ይመስለኛል። ይሄ በጣም ጥሩ ጥያቄ ነው። ማንኛችንም ብንሆን ልናስበው እና ምናልባትም እያሰቡ ነው ያለነው ጥያቄ ነው። አሁን መንግስት ኃላፊነትን እየተወጣ አይደለም ብሎ እውነት ለመናገር ለመደምደም ይከብዳል። ምክንያቱም ከኃላፊነትም በላይ የሆኑ ነገሮችን ደግሞ እጅግ የገዘፈ በዚህ ዘመን እኛ ልናስበው የማንችለውን ትላልቅ mega ስራዎችን ሲሰራ ደግሞ practically በተግባር እያየን ነው። ከዚህ ማየታችን ከዚህ